የቃል ገጽ ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው ስለ color grading ነው። ይህንን ቪዲዮ ካያችሁ በኋላ ቪዲዮአችሁን professionally color grade ማድረግ የምትችሉበትን step ኦች አሳያችኋለሁ። ቀጥታ ወደ ቪዲዮ እንሂድ። እንግዲህ color grade ስናደርግ በሁለት መንገድ ቪዲዮአችንን color መስራት ይኖርብናል። የመጀመሪያው basic correction ነው። ሁለተኛው ደግሞ color grading ነው። Basic correction ስንል ምስላችን ላይ የምናያቸውን ስህተቶች ማስተካከል የምንችልበት step ሲሆን color grading ደግሞ እንደ ፊልማችን ወይም edit እንደምናደርገው ቪዲዮ ወይም color እንደምንሰራው ቪዲዮ ሀሳብ፣ ታሪክ ላይ የሚያተኩር ያንን ሀሳብ ወይም ታሪክ የሚገልጽ ቀለም መስራት የሚኖርብን step ነው። So እንግዲህ ያዘጋጀሁት ሶስት ቪዲዮችን ነው። የተለያየ scene ያላቸው ሶስት ቪዲዮችን ነው ያዘጋጀሁት። እነዚህን ሶስት ቪዲዮዎች እንዴት በተለያየ መንገድ color grade ማድረግ እንችላለን የሚለውን አሳያችኋለሁ። እስቲ ከ argument ከሚለው scene እንጀምር። ቀጥታ ቪዲዮአችንን color ወደ ማስተካከል እናልፋለን። ያዘጋጀሁት ቪዲዮ ሶስት ነው። እንደምታዩት wide shot አለ፣ የሄዋን character close up shot አለ፣ እንደገና የአዳም character close up shot አለ። ስለዚህ እነዚህን ቪዲዮዎች color ለመስራት ስሞክር ሁለት step ኦችን እከተላለሁ። የመጀመሪያው basic correction ነው። ሁለተኛው ደግሞ color grading ነው። So basic correction የምንለው ቪዲዮአችን ላይ የሚታዩትን ስህተቶች ማስተካከል የምንችልበት፣ ከብርሃንና ከቀለም ጋር የተያያዙ ችግሮችን ማስተካከል የምንችልበት step ነው። ሁለተኛው step ደግሞ color grading የምንለው ነው። So color grading እንደ ቪዲዮአችን ሀሳብ፣ እንደ ፊልማችን ታሪክ ሊሆን ይችላል። እንደ ቪዲዮ content ኡ ስሜት፣ ሀሳብ መግለጽ እንደተፈለገው የ color tone color grade ማድረግ የምንችልበት፣ የቀለም ስሜት መስጠት የምንችልበት step ነው። ስለዚህ so የመጀመሪያ step ኣችን basic correction ነው። እዚህ ላይ Lumetri Color ን ከፍቻለሁ። ስለዚህ so እንደምታዩት basic correction ላይ ከ temperature ጀምሮ እስከ black ያሉ step ኦች አሉ። So እነሱን ለማስተካከል እሞክራለሁ። ስለዚህ መጀመሪያ ማደርገው ምንድን ነው? እዚች ጋር new item የምትላለች። So new item ን click አድርጌ adjustment layer create አደርጋለሁ ማለት ነው። ስለዚህ adjustment layer ኤን ወደ ቪዲዮ ላይ አመጣለሁ ማለት ነው። ስለዚህ adjustment layer ኤን እስከ ቪዲዮ መጨረሻ እለጥጠዋለሁ ማለት ነው። ስለዚህ ይሄ adjustment layer የሚጠቅመኝ ምንድን ነው? ቪዲዮቹን ለየብቻ color መስራት እንድችል፣ መስተካከል ያለበትን ለየብቻ ማስተካከል እንድችል እድል ይሰጠኛል። So ቪዲዮ ላይ ከምሰራ ይልቅ adjustment layer ላይ ብሰራ የ adjust ማደርጋቸውን step ኦች በቀላሉ ለየብቻ manage ማድረግ እንድችል እድል ይሰጠኛል። ስለዚህ እነዚህ ሶስት shot ኦች ስለሆኑ እቆራርጠዋለሁ። Adjustment layer ኤን እንደ ቪዲዮ እቆራርጠዋለሁ ማለት ነው። ስለዚህ ሶስቱም correction ኣቸው የተለያየ ሊሆን ስለሚችል so ለየብቻ correction ኣቸውን እሰራለሁ ማለት ነው። ስለዚህ basic correction ላይ የምናገኘው temperature ነው። ካሜራ ላይ temperature ካልተስተካከለ እዚህ ጋር ማስተካከል እንችላለን። ስለዚህ ቪዲዮ ቀላ ያለ ስሜት አለው። ስለዚህ ቀላ ያለውን ስሜት temperature ኡን በመቀነስ ወይም ወደ blue በማስጠጋት አስተካክለዋለሁ ማለት ነው። በጣም ከቀነስኩት blue ነው የሚሆነው። በጣም ደግሞ ከጨመርኩት ደግሞ warm ነው የሚሆነው። ስለዚህ የምትፈልጉት ስሜት የትኛው ነው የሚለውን ለይታችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ so እኔ warmness ኡ እንዲቀንስ ነው የፈለግኩት። ስለዚህ warmness ኡን -32 አርጌ ቀንሼዋለሁ። So tint ን መንካት አልፈልግም። So tint የ green እና የ purple balance ን ማስተካከል የምንችልበት ነው። Saturation ን በምጨምርበት ጊዜ ቀለሞቹ ደመቅ እያሉ ነው የሚሄዱት። Saturation ኑን በምቀንሰው ጊዜ ቀለሙ እየደበዘዘ ሙሉ በሙሉ ቀለሙ black and white ይሆናል ማለት ነው። ከዚህኛው ቪዲዮ አንጻር saturation ን ማስተካከል አላስፈለገኝም። So exposure፣ so scene ኡ ሲሰራ ብርሃኑ ለየብቻ ነው manage የተደረገው። እዚህ ጋር የምታዩት በ outdoor በመስኮት በኩል የሚገባው light አለ። እዚህ ጋር ደግሞ practical light አለ። ስለዚህ እዚህ ጋር ደግሞ የሌላኛው ኮሪደር መተላለፊያ light አለ፣ እነሱ ላይ ደግሞ ያረፈ ራሱን የቻለ light አለ። ስለዚህ ቀረጻው ላይ ብርሃኖቹ ለየብቻ ስለተሰሩ እዚህ ጋር ብርሃኔን መጨመር አያስፈልገኝም። ነገር ግን ብርሃን መጨመር ከፈለጋችሁ ወይም ምስሌ ጠቁሯል ብላችሁ የምታስቡ ከሆነ exposure ኣችሁን ትጨምራላችሁ ማለት ነው። ስለዚህ exposure ኣችሁን ስትጨምሩ፣ በጣም እየጨመራችሁ ከሄዳችሁ እንደምታዩት over exposed ይሆናል። ስትቀንሱት ደግሞ under exposed ይሆናል ማለት ነው። ስለዚህ በዚህ መንገድ ብርሃናችሁን manage ማድረግ ትችላላችሁ። Contrast ደግሞ በ shadow እና በ highlight መካከል ያለው ልዩነት ማስፋት ወይም ማጥበብ ነው። ስለዚህ contrast ኣችሁን እየጨመራችሁ ስትሄዱ highlight እና shadow contrast እየሆነ ይመጣል ማለት ነው። የትኛው highlight የትኛው shadow እንደሆነ መለየት ትችላላችሁ። ስለዚህ እንደምታዩት የ highlight እና የ shadow ልዩነት በጣም እየሰፋ ይመጣል ማለት ነው። ስለዚህ contrast ኤን ደግሞ ስቀንሰው በ shadow እና በ highlight መካከል ያለው ልዩነት ይጠባል ማለት ነው። So shadow እና highlight ተቀራራቢ ይሆናሉ ማለት ነው። ብዙ ጊዜ contrast መጨመር ነው የሚያስፈልገን፣ እንደየቪዲዮአችን setting ይወሰናል። የተወሰነ ያስፈልገዋል። እስካሁን ከ temperature ጀምሮ እስከ contrast ድረስ ልዩነቱ ይሄንን ይመስላል። So ይሄ before ነው፣ ይሄ ደግሞ after ነው ማለት ነው። So highlight ደግሞ ብርሃን የበዛበትን part መቀነስ የምንችልበት አማራጭ ነው። ስለዚህ እዚህ ጋር የ practical light ኡ ትንሽ over exposed የሆነ ይመስላል። ስለዚህ እሱን እንዲቀንስልኝ highlight እቀንሳለሁ ማለት ነው። ስለዚህ በተወሰነ መልኩ ቀንሶልኛል። ነገር ግን የ in general የቪዲዮውን highlight ም የተወሰነ ቀንሶታል ማለት ነው። ስለዚህ ትንሽ highlight ኤን እጨምረዋለሁ ማለት ነው። Shadow ደግሞ ጥላ የሆነውን part ብርሃን መቀነስ ወይም ጥላ የሆነውን part ብርሃን መጨመር የምንችልበት step ነው። ስለዚህ ጥላ የሆነውን part ብርሃን አንሷል ብላችሁ ካሰባችሁ shadow ኣችሁን መጨመር ትችላላችሁ ማለት ነው። ስለዚህ white ን ስቀንሰው ነጭ የሆነው part ብርሃን ይቀንሳል። White ን ደግሞ ስጨምረው ነጭ የሆነው part ብርሃን ይጨምራል ማለት ነው። ስለዚህ ይሄም ዜሮ እንዲሆን ነው የምፈልገው። ጥቁር የሆነው part ን ብርሃን መቀነስ እና መጨመር የምንችልበት option ነው። ስለዚህ ጥቁር የሆነውን part ብርሃን ስቀንስ ይሄንን look ነው የሚሰጠኝ። ጥቁር የሆነውን part ብርሃን ስጨምር ደግሞ ይሄንን look ይሰጠኛል ማለት ነው። ስለዚህ በተወሰነ መልኩ ጥቁር የሆነውን part ብርሃን መቀነስ ነው የፈለግኩት። ስለዚህ የተወሰነ ቀንሰዋለሁ ማለት ነው። ስለዚህ እስካሁን basic correction ን ተጠቅሜ መስራት የቻልኩት ይሄንን ይመስላል ማለት ነው። ስለዚህ before ይሄ ነበረ፣ so after ይሄንን ይመስላል ማለት ነው። So ወደ ሁለቱ ምንድን ነው የምትጨቀጭቂኝ? ይህ ግባ ታዲያ ምንድን ነው? ዝናብ natural ነው፣ ቢገባ ምንሽ ይጎዳል? ዝናብ እንደውም አሪፍ ነው፣ more ስሜት ይሰጠዋል። አዎ ፈልገን ሁላ እናስገባ የለ እንዴ ዝናብ። እሺ so የመጀመሪያው ያስተካከልኩት ከ temperature ጀምሮ እስከ black so ይሄንን ይመስላል። Before ይሄ ነው፣ so after ይሄ ነው ማለት ነው። ስለዚህ ቀጣይ ደግሞ የማስተካክለው የሁለቱን close up ማለት ነው። ስለዚህ ያው temperature ኡ ተመሳሳይ መሆን አለበት። የዚህን የ wide ኡን temperature ነው ወደዚህ የምወስደው፣ so ተመሳሳይ እንዲሆን። So ወደዚህኛውም እወስደዋለሁ ማለት ነው። Contrast እጨምራለሁ። So highlight ትንሽ በመስኮቱ አካባቢ ትንሽ over exposed የሆነ light አለ። እሱን የተወሰነ እንዲቀንስልኝ highlight ኤን እቀንሳለሁ። So shadow So ብርሃን እየመጣ ያለው በዚህኛው በኩል ነው። So ይሄኛው ፊቷና ይሄኛው ፊቷ ይለያያል። ስለዚህ የምጠብቀው ብርሃን ያለበትን የፊቷን ክፍል ነው ማለት ነው። እሺ፣ ስለዚህ white ም የተወሰነ ቀንሳለሁ። ስለዚህ ነጭ የሆነው part ጠቆር እንዲልልኝ ማለት ነው። So black ም የተወሰነ አስተካክላለሁ ማለት ነው። ስለዚህ so before ይሄ ነበረ፣ so after ይሄንን ይመስላል ማለት ነው። እሺ፣ so በተመሳሳይ እዚህኛው ቪዲዮ ላይም color temperature ኡ ተመሳሳይ መሆን አለበት። Contrast ም የተወሰነ ጨምራለሁ። So highlight ብዙ ከቲሸርቱ ውጪ highlight የሆነ part የለም፣ ብዙ ብርሃን የበዛበት። Shadow። ስለዚህ የማታ scene ስለሆነ ፍክት እንዲል አልተፈለገም መጀመሪያ ቀረጻው ራሱ ሲሰራ። ስለዚህ low-key light የሆነ light ነው የሚታየው። ስለዚህ እሱ ጋር direct ብርሃን ያርፍበታል ፊቱ ላይ። So ፊት ለፊት ነው ብርሃን የሚያገኘው። So ይሄንን ይመስላል እንግዲህ basic correction ላይ more of ማመሳሰል፣ scene ኡ አንድ አይነት ስለሆነ አንድ አይነት look እንዲኖረው፣ correction look እንዲኖረው ማድረግ የምንችልበት step ነው ማለት ነው። ስለዚህ ቪዲዮአችን ላይ የተበላሸ፣ መስተካከል ያለበት ከብርሃን እና ከ color temperature አንጻር፣ ከ contrast፣ ከ shadow highlight አንጻር መስተካከል አለበት ብላችሁ የምታስቡት ካለ basic correction ላይ ትጨርሳላችሁ ማለት ነው። ስለዚህ basic correction ን በዚህ መንገድ ከሰራው በኋላ አሁን ከ basic correction በታች ያሉ color grade ማድረግ የምችልባቸው አማራጮችን እጠቀማለሁ። So creative፣ curve፣ color wheel፣ HSL የሚባሉ basic color grading አማራጮች ወይም step ኦችን እጠቀማለሁ። So creative ውስጥ ስገባ